ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሀገሬ ልጆች፣ ውድ እህት ወንድሞች እንደምናላችሁልኝ፣ በያላችሁበት ሰላማችሁ ይብዛልኝ። እጅግ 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 በጣም ደስ ብሎኛል። ምን ብዬ እንደምነግራችሁ አላቅም። የማማ የዚች ሴትዮ ልጅ ተገኘች ማለት ነው እና ትናንት እኔ እንጃ ምን ብዬ እንደምነግራችሁ አላቅም ማለት ነው። ደስታዬ ወደር የለውም። በጣም ነው ደስ ያለኝ። በጣም በጣም እጅግ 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 በጣም ነው ደስ ያለኝ። ምን ብዬ ደስታ እንደምገልጸው እራሱ አላውቅም እና በእውነት ለመናገር በምን እንደምጀምር አላውቅም።
Hello በሏት፣ ጮክ በሉ። Hello በሏት።
ሄሎ ሄሎ ሄሎ፣
ሄሎ ሄሎ፣
እንዴት ነሽ?
እንደምን ነሽ?
ደህና ነሽ?
ሰላም ነሽ ወይ? እንደምን ነሽ?
ደህና ነኝ፣ እኔ ሰላም ነኝ። አንቺ እንዴት ነሽ?
እኔ ደህና ነኝ። ጤናሽን ደህና ነሽ?
ደህና ነኝ፣ ደህና ነኝ። ለእኔ አታስቢ።
ሁላችሁም ደህና ናችሁ?
ደህና ነን። አትመጭም?
ደህና ናችሁ?
ደህና ነን። አትመጭም እንዴ?
እመጣለሁ፣ እመጣለሁ።
ነይ ነይ።
እሺ፣ እመጣልሻለሁ፣ እመጣልሻለሁ።
እሺ።
እናትሽ በጣም ተጨንቃለች።
እንዴት ደስ እንዳለኝ በቃ ቤቱ ነው የጠበበኝ ማለት ነው። እኔ ትናንት ሳየው ማለት ነው በጣም ነው ደስ ያለኝ እጅግ በጣም ማለት ነው። እንግዲህ ከዚህ በፊት የዛሬ 10 ቀን 11 ቀን ምናምን አካባቢ ልጄ እርባኛለች፣ ልጄ ናፍቃኛለች፣ ከወጣች 10 ዓመት ሆናት። እስከ 6 ዓመት እንገናኝ ነበር። አሁን ግን ጭራሽ ድምጿን ከሰማሁ 4 ዓመት ሞላኝ ብላ በኢትዮ ኢንፎ YouTube channel ቀርባ ነበር ማለት ነው። ያንን አይቼ እኔም share አድርጌያለሁ፣ በራሴ ቻናልም ሰርቼ ነበር ማለት ነውና ይቺ እናት አፋልጉኝ ብላ ወደ ኢትዮ ኢንፎ ሚዲያ ስትመጣ ትናንትናዋ ቀን ድረስ ወደ 65 ሺህ የሚሆን ሰው አይቶት ነበረ በኢትዮ ኢንፎ YouTube channel ማለት ነው። ከዛ በኋላ እኔ አቅርቤው ነበረ ማለት ነውና በተለቀቀ በሁለተኛ ቀኑ እኔ አቅርቤው ነበር። ከ96 ሺህ በላይ ህዝብ አይቶታል። ከ96 ሺህ በላይ ሰዎች አይታችሁታል ማለት ነውና በጣም ብዙ አይታችሁታል። በቲክቶክ በፌስቡክም እየቆራረጣችሁ ስትለቁት ነበረ ማለት ነው። እንግዲህ የሰራሁትን ቪዲዮ በጣም እናመሰግናለን። ብዙዎቻችሁ እንግዲህ አይዟችሁ አይዟችሁ ትገኛለች ልጃችሁ ብላችሁ ነበረ። እውነት ለመናገር አሁንም እንግዲህ የእሷም ጸሎት የህዝብም ጸሎት እህታችን ተገኝታለች። ይቺ ምስኪን እናት የልጇን ድምፅ ሰምታለች ማለት ነው። እና እኔ እውነት ለመናገር ምን ብዬ እንደምናገር አላውቅም። በጣም ነው ደስ ያለኝ ማለት ነው። እጅግ እጅግ በጣም በቃ ትናንት አንድ ሰዓት ሆኖት ነበረ ቪዲዮን ያየሁት ማለት ነው። አንድ ሰዓት ሆኖት ነበረ እና እዛ ላይ comment ሰጥቼ ነበረ። በቃ ደስታዬ ወደር የለውም፣ እንኳን ደስ አለዎት ማማ ብዬ comment ሰጥቼ ነበር። እዛ comment ላይ በሰጠሁት አስተያየት በጣም ብዙ ልጆች like አድርጋችሁታል። በጣም በጣም ብዙ ልጆች like አድርጋችኋል። እንዲሁም ደግሞ በጣም ብዙ comment ኦችንም እኔ ከሰጠሁት comment በስር ጽፋችኋል ማለት ነውና ሰባዬ እንኳን ደስ አለሽ፣ በባለፈው ስታለቅሽ ነበረ፣ ለአንቺም እንኳን ደስ አለሽ ብላችሁኛል። እንኳን አብሮ ደስ አለን። እውነት ለመናገር በጣም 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 ነው ደስ ያለኝ። ምን ብዬ እንደምናገር አላቅም። እውነት ለመናገር ደስታዬ ወደር የለውም። እኔ በሰዓቱ በቃ ከአንጀቴ አልወጣ ብላ ነበር ይህች እናት። ከልጅቱ የበለጠ በቃ ሆዴ ውስጥ የገባችውና ያሳዘነችኝ እናትየዋ ናት፣ ይህች ምስኪን እናት ማለት ነው። በባዶ እግሯ ነው የምትሄደው። የገብርኤል የገብርኤል ቀን መሬት ላይ ነው የምትተኘው። በቃ በአንድ እጇ የያዘችውን ዕቃ ትረሳለች፣ በቃ ምን እንደሆነ ማለት ነው። እና እውነት ለመናገር በጣም የሚያሳዝን ሁኔታ ውስጥ ነበር ያለች። አሁን ደግሞ የልጇን ድምፅ መስማት ደግሞ ምን ያህል እንደሆነ አስቡት እንግዲህ ማለት ነው። እውነት ለመናገር ልጆቻቸው ለጠፉባቸው እናቶችም እንዲህ እንዲህ ያገናኛቸው፣ እንዲህ ያገናኛቸው። እስኪ ደስታቸውን ትንሽ እንይ፣ ትንሽ እንይ ደስታቸውን። የደስታ አምባ ነው።
ጫማም አድርገዋል። ባለፈው ባዶ እግሮትን ነበር።
እብድ ነው የምመስለው።
በድጋሚ እንኳን ደስ አሎት።
በአምላክሽ ደስ ብሎኛል።
እስቲ ደስታዎትን አጋሩ። ምንድነው ደስ ያሰኞት ነገር?
ደስ ብሎኛል። ደስ ብሎኛል።
ምን አግኝተው ነው ደስ ያሉት? የልጆትን ድምጽ ሰሙ?
ሰምቻለሁ። እንደውም ለእሷ ነው ጭንቀቴ፣ ሀሳቤም እዛው ነው።
ተጨንቀው ነበረ። እሺ፣
በቃ አይርበኝ ምን አልል እንዲሁ ብቻ እንደሰጠኝ ሌሊትም ቀንም አስባለሁ፣ አለቅሳለሁ። ምንም በሷ ተበላሽቻለሁ።
ብቻ ድምጿን ስለሰሙ ደስ ብሎታል።
ደስ አለኝ፣ ደስ አለኝ። አሁን ምልክቱን ወንድሟ ነው ያሰማንም። አቤት እምባውን ማናግር ደስ ነው ያለኝ። መቼም አገር የገዛሁ ነው የመሰለኝ። ደስ አለኝ፣ ደስ አለኝ። አንድ ነች ያለች።
ልጅ ለእናቷ ሀገር ናት። እናቶች እንዲህ ናቸው። ሀገር የገዛው ነው የመሰለኝ አለች። በባዶ እግራቸው ነበር የሚሄዱት፣ ጫማ ለብሰዋል። የገብርኤል የገብርኤል ቀን መሬት ነው የሚተኙት፣ ጸሎት ያደርጋሉ። በእግራቸው የሚሄዱት ያው ፈጣሪ እንዲሰማቸውና ጸሎታቸው እንዲደረስ ማለት ነው። ጸሎታቸውም ሰማቸው። ብስራተው ገብርኤል በዕለተ ቀኑ የልጃቸውን ድምፅ አሰማቸው ማለት ነው። ቅዱስ ገብርኤል ለአንተ ክብር ምስጋና ይገባሃል። አንተን ያመነ ማን ይጎዳል? ከብዙ ፈተናዎች ያወጣል። ቅዱስ ገብርኤል ዋናው ማመን ነው። ስራው ለሱ ተውለት፣ ሁሉን ነገር ራሱ ይፈጽመዋል። እና ይህች እናት በባለፈው ሳያት በቃ ውስጥ እንዲህ ተጠቅልላ ውስጥ ህይወት እዚህ ልቤ ላይ ያለች ነው የመሰለኝ ማለት ነው። ወደ ጋለሪ ስገባ ሳያቸው ቶሎ ነበር የምወጣው። በቃ እኔ እንጃ እዚህ ሴትዮ ጋር ግን ምን አይነት ግንኙነት አለን ማለት ምን አይነት ነገር አለን እኔ የማላውቀው ራሱ እስከምን ድረስ ማለት ነው። በህይወቴ እንደዚህ ሴትዮ አሳዝነውኝ አያውቁም። ዛሬም ደግሞ በህይወቴ እንደ ዛሬ ተደስቼ አላውቅም። በህይወቴ በጣም የተደሰትኩበት ቀን ይሄን ነው። እና ከዚህ በፊት አንዲት እህታችን ልትሞት የነበረችው ሊገሏት የነበረችው ወደ ሀገሯ ስትገባ በቃ የሁለታቸው የማረሰው ደስታ ነበረ ማለት ነው። መጀመሪያ በችግር ላይ ሳለች አቅርቤ ያለው ከዛም ወደ ሀገሯም ስትገባ ማለት ነው። ይሄ ሁሉ የሆነው ደግሞ በ social media እና በእኛ እርዳታ ነው። እና በህይወቴ በጣም ከተደሰትኩባቸው ፕሮግራሞች ይሄን ሶስተኛው ነው ማለት ነው። እና እጅግ ነው በጣም ደስ ያለኝ። ሲቀጥል የልጃቸውን ሚስት ራሱ ሳላመሰግን አላልፍም። በጣም መልካም የምትባል ምራት ነች። ምራት ነው አይደለም የሚባለውና መልካም ነች።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ባለፈው ጭንቀታችሁን አጋርተን ነበርና እንግዲህ መሰረትን እንዳገኛችሁ ሰማን። ለሀገሯ ደግሞ ያብቃትና ለዓይነ ስጋ ያብቃችሁ።
እሱ ያውቃል፣ እሱ ያውቃል። አንዴ መታ ብቻ። ኧረ እሱ ሀገር ማየትም አያስፈልግ እንኳን መሄድ። ውይ ስማ።
Hello በሏ፣ ጮክ በሉ።
እሺ።
Hello በሏ።
ሄሎ ሄሎ ሄሎ፣
ሄሎ ሄሎ፣
እንዴት ነሽ በሏ።
እንዴት ነሽ?
እንደምን ነሽ?
ደህና ነሽ?
ሰላም ነሽ ወይ? እንደምን ነሽ?
ደህና ነኝ እኔ ሰላም ነኝ። አንቺ እንዴት ነሽ?
እኔ ደህና ነኝ። ጤናሽን ደህና ነሽ?
ደህና ነኝ፣ ደህና ነኝ። ለእኔ አታስቢ።
ሁላችሁም ደህና ናችሁ?
ደህና ነን። አትመጭም?
ደህና ናችሁ?
ደህና ነን። አትመጭም እንዴ?
እመጣለሁ፣ እመጣለሁ።
ነይ ነይ።
እሺ፣ እሺ፣ እመጣልሻለሁ፣ እመጣልሻለሁ።
እሺ እሺ።
እናትሽ በጣም ተጨንቃለች። Hello አይተሽ የለ ፎቶውን?
አይ ነገረችኝ እኮ አይቻለሁ።
በቃ በሚያመቻቹልሽ መንገድ ሰው አትጠብቂ። ይሄ ጀሪካን ይዤ እመጣለሁ ምናምን የምትዩን ነገር እንደሆነ ይሆናል። ግን ቅድሚያ ራስሽን።
አይ።
እንግዲህ እንዳያችሁት እንደሰማችሁት ነው። እናታችን ልጃቸውን መሰረትን አግኝተዋል ማለት ነው። ስለዚህ እማማ እንኳን ደስ አለዎት። ደስታዎት ደስታችን ነው። እንዴት ደስ እንዳለኝ ፈጣሪና እኔ ብቻ ነን የምናውቀው። በጣም ነው ደስ ያለኝ ማለት ነው። ያው እንግዲህ ተፈጥሮ ሆኖ እኔ ደስ ሲለኝ አለቅሳለሁ፣ ሲከፋኝም አለቅሳለሁ። በቃ ቅርብ ነኝ። ይሄን የተሰጠኝ ፈጣሪ የሰጠኝ ስጦታ ነው። እኔም ሳልቃወም አሜን ብዬ ተቀብያለሁ ማለት ነው። እና እጅግ በጣም ነው ደስ የሚለው። እኔ እንዴት እኔ እንጃ በቃ ምን ብዬ እንደምናገር አላውቅም። እውነት በጣም ነው ደስ ያለኝ፣ እጅግም ነው በጣም ደስ ያለኝ። እንኳን ደስ አለዎት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት፣ እንደው ሺህ ጊዜ እንኳን ደስ አለዎትም ባልኳቸው ማለት ነው። እና እንኳን ደስ አለዎት። እውነት ለመናገር እንደው እንኳን ደስ አለዎት። በጣም ነው ደስ ያለኝ። ሲቀጥል እባካችሁ እህቶች ለሁላችሁ ማለት ነው፣ እናት አይደለም 4 ዓመት ይቅርና አይደለም 4 ዓመት የልጇን ድምፅ ሳሰማ ይቅርና 4 ወር 4 ቀንም ለሷ ከባድ ነው ማለት ነው።
ስለዚህ በእርግጥ መጥፎ አጋጣሚ ሊያጋጥማችሁ ይችላለኝ። ስልክ ቁጥር ሊጠፋባችሁ ይችላለኝ። የላይ ጎረቤት ስልክ የምን ስልክ ላታውቁ ትችላላችሁ። ቢሆንም ግን 2 ዓመት፣ 3 ዓመት፣ 1 ዓመት፣ ከአንድ ዓመት በላይ ከሆናችሁ ማለት ነው። ኧረ አንድ ዓመት በላይ ብቻ ሳይሆን ከ6 ወር በላይ ለቤተሰቦቻችሁ ሳትደውሉ ከ6 ወር በላይ ከቆያችሁ እናንተ ራሱ በ social media እኛ አለነ፣ ለእናቴ ከደወልኩ እናቴን ካገኘ ቤተሰቦችን ካገኘው ይሄን ያህል ጊዜ ሆነኝ፣ ስለዚህ እንዳይፈልጉ ምን ሆና ነው ብለው እንዳይጨነቁ እኔ ደህና ነኝ፣ ግን እንደዚህ እንደዚህ ነው ብላችሁ በ social media እንኳን ወታችሁ እንድትናገሩ ማለት ነው። ሌላ ጊዜ እንኳን እናትየዋ ብትፈልግና ልጄ የት ገባ ብላ ከምታለቅስ ወይም ደግሞ ልጄ የት ገባች ብላ ከምታለቅስ ያው በኋላ እናትየዋ እንኳን ፍለጋ ስትመጣ አይ ማማ ልጆት አሉ እንደዚህ እንደዚህ ነው ብለው ይነግሯታል። እሷም ደግሞ ታርፋለች ማለት ነው እንጂ 4 ዓመት ሙሉ ድምፅሽን ሳሰማ እናትሽ እንዴት መቆየት እንዲሁም አለማበዳቸው ማለት ነው። እና ይቺ እናት እኮ በቃ ሁሉን ነገር እየረሱ በቃ ወደ መቀወስ ደረጃ ደርሻለሁ፣ በቃ ምንም ሳይቸግረኝ በአንቺ የተነሳ ተሰቃየው እያለች ነበር በባለፈው ማለት ነው። እውነት እኔ እንጃ ስማም እንዴት አዝኜ እንደነበረ ማለት ነው። እና እባክህ ለሁላችሁም የማስተላልፈው መልእክት እህቶች፣ ወንድሞች ቤተሰቦቻችሁ ብዙ ጊዜ የማትደውሉ በሳምንት አንዴ በሳምንት ሁለት ጊዜ መደወል ይጠበቅባችኋል። 6 ወርና ከዛ በላይ ከቆያችሁ ደግሞ ለቤተሰቦቻችሁ ሳትደውሉ ድምጻቸውን ሳታገኙ ድምጻቸውን ሳትሰሙ እነሱም ድምጾቻችሁን ሳይሰሙ ከ6 ወር በላይ ከሆናችሁ ደግሞ እናንተ ራሳችሁ በ social media ወጣችሁ ቤተሰቦቼ እኛ ደህና ነን፣ እንዲህ እንዲህ ነው እንዲህ እንዲህ ነው ያለንበት ነገር ስለማይመቸን ነው። ስለዚህ የት ጠፉ ሞቱ ወይ አሉ ወይ ልጆቻችን ምን በላቸው ልጆቻችን የበላጁ አልጮኸ ባለ ብላችሁ እንዳትፈልጉና እኛ ደህና ነን ብላችሁ ለእናት አባቶቻችሁ መልእክት ማስተላለፍ ይጠበቅባችኋል ማለት ነው። ምክንያቱም ልክ እንደዚች ምስኪን እናት ልክ እንደዚች ምስኪን እናታችን ብዙ እናቶች የሚጨነቁ አሉ ማለት ነው። በጣም በርካታ እናቶች። ይቺ እንግዲህ በ social media ስለወጣች ነው። አስቡት እንግዲህ በ social media የወጣችው አሁን ነው። 4 ዓመት ሙሉ ብቻዋን ስትጨነቅ ግን ማንም ልጅሽ እዚህ ያለች ያላት አልነበረም ማለት። ስለዚህ በ social media ስለወጣች ነው ይሄንን ነገር ያገኘችው ማለት ነው። ሲቀጥል ደግሞ ጋዜጠኛዋ በጣም መልካም ጋዜጠኛ ናት መሲ፣ በጣም እናመሰግናለን። እውነት ለመናገር በጣም ጥሩ ስራ ነው እየሰራሽው ያለችውና ፈጣሪ ያክብርልን፣ እድሜና ጤና ይስጥሽ። እውነት ለመናገር ሁሌም ቢሆን መልካም ነገር የምመኝልሽ ማለት ነውና ፈጣሪ ያክብርልን ብለናለኝ። የማማን እንባ ስላበሽ በጣም ደስ ብሎናለኝ። እንግዲህ በኢትዮ ኢንፎ መረጃን በቀረበው ቪዲዮ ላይ እናታችን ከዚህ በፊት ልጄ ጠፋች ያለችበት ቪዲዮ ማለት ነው። እኔም እንግዲህ በዛ ቪዲዮ አቅርቤ ነበረ። ከ95,000 በላይ ሰዎች አይተውታል። በጣም በርካታ ልጆች እንደምትፈልጉ ለዚች እናት ስትሉ እንደምትፈልጉና በተለይ ሱዳን ውስጥ ያላችሁ እህቶቻችን እህታችን እንደምትፈልጉ በተቻላችሁ አጋጣሚ ፈልጋችሁ መልካም ዜና ቸር ወሬ እንደምታሰሙና እንግዲህ ቃል ገብታችሁ ነበረ። እውነት ለመናገር ክበሩልን፣ ፈጣሪ ያክብርልን። እንኳን ደስ አላችሁ ለተጨነቃችሁ፣ ለፈለጋችሁ፣ ላፈላለጋችሁ በሙሉ ኢትዮጵያውያን እህት ወንድሞች እንኳን ደስ አላችሁ ነው የምለው ማለት ነው። እንግዲህ ቪዲዮን በዚህ ጨርሻለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን፣ ሰላማችሁ ይብዛልኝ። እማማ በድጋሚ እንኳን ደስ አለዎት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት። በዚህ አጋጣሚ እማማ በጣም ነው የምወደዎት። በእኔና በእናንተ ምን ያህል ግንኙነት እንዳለ እኔ ፈጽሞ አላቅም። ለመጀመሪያ ጊዜ ነው ያየሁት። ነገር ግን ልክ አያቴ የእናቴ እናት ወይንም የአባቴ እናት ያክል ነው እንግዲህ የተሰሙኝ ያሉትና እሱን ፈጣሪ ነው የሚያውቀው። ግን በጣም እወደውታለሁ። ልጆትን ድምፅ ስላገኙ በጣም ደስ ብሎኛል። አሁንም ከዛሬዋ ቀን ጀምሮ ልጆት በአካል እስከሚያገኙ ለዓይነ ስጋ ከልጆት ጋር እስከሚገናኙ ጸሎት አደርጋለሁ ማለት ነው። ስለዚህ ፈጣሪ ቅዱስ ገብርኤል ድምጻቸውን እንዳሰማችሁ አሁንም ደግሞ ለዓይነ ስጋ ለመገናኘት ያብቃችሁ። ከልጆት ጋር በዓይነ ስጋ እስከሚገናኙ ድረስ ልጆት ከቅፈው እስከሚገቡ ድረስ ጸሎቴን አላቋረጥም ማለት ነው። ስለዚህ በድጋሚ እንኳን ደስ አለዎት ብያለሁ። ለእርሰዎም፣ ለልጆትም፣ ለልጆት ሚስትም፣ ለወዳጅ ዘመዶም ብያለሁና የዛሬውን ፕሮግራሜን በዚሁ ጨርሻለሁ። በዚህች እናት ለተጨነቃችሁ፣ ላሰባችሁ፣ ላፈላለጋችሁ በሙሉ መልካም ነገር ተመኛችሁ በሙሉ እንኳን ደስ አላችሁ ብያለሁ። እንኳን ደስ አላችሁ ብያለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።